እሺ፣ ተከታታይ ክፍል 5 ድራማ ዛሬ ተጠናቋል ብለውናል። እንግዲህ አሉን፣ እኔ አላልኩም፣ አሉን። እና ክፍል 6 ደግሞ ነገ ይኑረው አይኑረው አናቅም። ያው አብረን የምናየው ነገር ይሆናል በሂደት። ዛሬ ክፍል 5 ተጠናቆ ኬክ ተቆርሷል፣ ምናምን ተቃቅፈዋል፣ ተሳስመዋል። ያዝልቅላችሁ። ለወደፊቱ ግን ትምህርት ይኑራችሁ፣ እውቀት ውሰዱ። አደባባይ ላይ ገበናችሁን አታስጡ። አደባባይ ላይ አትለያዩ። አደባባይ ላይ አትለቃቀሱ። በ prank ስም ጥንዶች፣ ባልና ሚስቶች ትምህርት ይኑራችሁ። በመጀመሪያ ግን ሰላም አላልኳችሁም። ሰላም ውድ ኢትዮጵያውያን እንዲሁም ኤርትራውያን በዓለም ዙሪያ የምትገኙ በያላችሁበት ሰላምታ ይድረሳችሁ። እኔ ደህና ነኝ። Subscribe እያደረጋችሁ ምንድን ነው መስከረምን እንኳን በ2017 1000 ያስገቡን። ምን የግድ መለቃቀስ አለብን subscribe ለመደረግ? ወይንም ደግሞ የግድ የሌለ ሰው ዜና መስራት አለብን? ለምሳሌ አሁን ትላንትና የሆነ መሲ እንትንን አይቻት ኢንፎ ሚዲያ የሰራችው ቪዲዮ ነበረ። መሰረት መብራቴን በጣም የምወዳቸው ከአርቲስቶች መሰረት መብራቴን፣ ሳያት ደምሴንና ሄለን ሜላት ነብዩን ሶስቱን በጣም ጨዋ ኢትዮጵያዊ ስነ ምግባር ያላቸው፣ ከኢትዮጵያዊ ማንነታቸው የማይወርዱ በጣም ጥንቁቅ ሴቶች፣ ጨዋ ሴቶች ናቸው ሶስቱ ማለት ነው። መሰረት መብራቴ በብዙ ቦታ ላይ አትታይም፣ አትገኝም፣ ስትሰራም አትታወቅም፣ ምንም አትባልም። ግን ይሄ አሁን social media ያመጣው ነገር ጊዜ በሰለጠነ ቁጥር የሚመጣው ነገር አለና መሰረት መብራቴ የሆነ comment message FB ላይ ያስቀመጠች ማለት ነው። ማለት አግዙኝ ለማለት በቃ ማለት የተለያየ ሰው በሷ ስም ይደንሳል፣ በሷ style እንትን አድርገው ምንድን ነው እሱ ምን intelligent ነው ያሉት እንደዛ አይነት ነገር ማለት ነው። ሰው ይሄን ያህል ነው ለሰው ተንኮል ጉድጓድ እየሰራ ያለው። በዛ በውሸት ያቺ የውሸት እንትን አሁን viral ወጥታለች ናት አይደለችም ብሎ የውሸት ዜና እኔ ሰርቼ የውሸት ያልሆነ ነገር ለህዝብ አቀብዬ ለምን በውሸት ራሴንስ አዋርዳለሁ? ሃይማኖቴንስ ቤተሰቦቼንስ አሰድባለሁ? ለትውልድስ ለምን የማይሆን ነገር አቀብላለሁ? በቃ ካያችሁ እዩ፣ subscribe፣ ለሌሎች share አድርጉ። እንተጋገዝ፣ እንስራ፣ እንማማር፣ እንወቅ። የማናቅ ብዙዎች እንኖራለን፣ እንወቅ። ያወቅን ብዙዎች እንኖራለን፣ ለሌሎች እናሳውቅ። በቃ እንዲህ ነው ነገሮች ሁሉ የሚሄዱት። ቢዝነስ በምን ተሰርቶ ሰው ምን ላይ እንደሚደርስ አይታወቅም። የግድ የውሸት ዜና ሰርቼ ወይ የግድ ያልሆነውን የበሬ ወለደ ዜና እያቀበልኩኝ ለማንም ምንም ነገር ማግኘት አልፈልግም። እና subscribe እያደረጋችሁ ለማለት ነው፣ ለሌሎችም እያጋራችሁ። እና የነ ናሂና የነ ውብዬ የትዳር መፍረስ ዋናው መንስኤ prank ነው። ዋናው prank ባይደራረጉ ኖሮ፣ prank ከመጀመሪያ ጀምሮ እያዩ ከመጡ፣ አደጋውን እያወቁ ከመጡ፣ እሷም በተለያየ ትሰራለች፣ እሱም በተለያየ ይሰራል። በጣም ብዙ ጊዜ ይለቃቀሳሉ። መጨረሻ ላይ ግን አናታቸው ላይ ወጣና በቃኝ አሉና prank ማለት ነው ቢዝነስ እንሰራለን ብለው ማለት ነው። ሌላ ምንም ነገር የለው። ውብዬ ማን ነው እና ይሄ የሆነ አባይ ሚዲያ ላይ የተናገረውን ነገር አስታውሰዋለሁ። ምንድን ነው ያለው? ሰዎችን ለመርዳት የከፈትኩት ሚዲያ ነው አለ። ሰዎችን ለማገዝ፣ ብዙ ኦርቶዶክስ ሃይማኖተኛ ነው። በሃይማኖቱ ስር ያሉ ተጎዱትን ለመርዳት፣ የተለያየ የተፈናቀሉትን ለመርዳት ነው ብሎ ተናግሯል። ያንን ነው ማስኬድ ያለበት። Prank ብሎ በ prank ስር መጥቶ ህይወቱን ከሚበጠብጥ፣ ህይወቱን አደጋ ላይ ከሚጥል፣ ህይወቱን እንደዚህ በአዲስ ዓመት በ2017 ገና አንድ ብሎ ሲጀምር ነው ጸባቸው የመጣው። እነዛ ገና መስከረም ስንት ነው ውብዬ አሩታ ጋር ሄዳ ማልቀስ የጀመረችው፣ ለቅሷን አደባባይ ተለያዩ ብለው በእነሱ page የሰሩት መደረግ አልነበረበትም። ሰው በአዲስ ዓመት አዲስ ለውጥ፣ አዲስ ህይወት፣ አዲስ ማንነት ይዞ ነው ሚዲያ ላይም የሚቀርበው እንጂ በ2017 ገና በመስከረሙ ገና በዋዜማው ውብዬና ናሂ ተለያዩ ብሎ አደባባይ ላይ ማውጣት፣ ለህዝብ አንድ ያቀብለነዋልና ህዝብ ማወቅ አለበት ብሎ ተከታታይ ድራማ መስራት ምን ሰው ምን እንዲላችሁ ነው? ሰው ምን እንዲያቀብላችሁ ነው?
ማንም ባልና ሚስት ይለያያል። ማንም ባልና ሚስት ተመልሶ አንድ ይሆናል። ብዙዎች ትዳር ፈርሰዋል። ብዙዎች ትዳር ተመልሰው ተጠግነዋል። ግን በውስጥ ነው፣ በአደባባይ በሚዲያ ላይ አይደለም። ያኔ ስትፋቀሩ ፍቅር ስትጀምሩ ለህዝብ አላቀበላችሁ። ህዝብ አይደለም በቃ አግባት በቃ አግባት፣ ልክ አሁን እንደሚባለው አግባት አግባት ተብሎ እቺማ ከአንተ ማለፍ የለባትም። ልክ comment እየጠበቁ ነው ብዙ YouTuber ኦች በዛ በ comment ከሴት አንድ ወንድ ከሴት ጋር ካልሆነ viral አይወጣለትም። አንድ ወንድ YouTuber ከሴት ጋር ካልሆነ፣ አንድ ሴት YouTuber ከወንድ ጋር ካልሆነች viral አይወጣላቸውም። ስለዚህ እነዛ ሁለቱ ጓደኛማቾችም ሊሆኑ ይችላሉ። ቪዲዮ ላይ ከወጡ ተጣመሩ፣ ታምራላችሁ ምናምን እያሉ ህይወታቸውን የሚያበጣብጡት የተለያዩ comment ኦችን እያነበቡ ነው። ወይንም ደግሞ ያልፈለጉበት ህይወት ውስጥ፣ ያላሰቡበት ህይወት ውስጥ በ comment ምክንያት ይገባሉ። ትንሽ ጊዜ ይቆዩና ብትንትናቸው ይወጣል ማለት ነው። አደባባይ ላይ ስትፋቀሩ፣ አደባባይ ላይ ስትጋቡ፣ አደባባይ ላይ ስትለያዩ መሆን የለበትም። ትዳር okay፣ ትዳር ለብዙዎች የሚያስተምር የትዳራችሁን እንትን የሰርጋችሁን የምትጋቡበትን የሽምግልናውን ምናምን አደባባይ ላይ ሊወጣ ይችል ይሆናል ጥሩ ነገር ስለሆነ። ከዛ በተረፈ ግን ሰው ከሚስቱ ጋር ስለተለያየ፣ ትዳሩ ስለተበታተነ ሚዲያ ላይ መውጣት የለበትም። በቃ በውስጥ የሚያልቅ ነገር አለ። በቃ በውስጥ ነው ሁሉ ነገር የሚሆነው። እናትና አባቶቻችሁ ሳይለያዩ፣ ሳይጣሉ፣ ሳይፋቱ ቀርተው አይደለም። በመካከላቸው ሽማግሌ ሳይገባ ቀርቶ አይደለም እዚህ የደረሱት፣ የልጅ ልጅ ማየት ደረጃ የደረሱት። የሁላችንም ቤተሰቦች ሳይጣሉ ሳይለያዩ በመካከላቸው ሽማግሌ ሳይገባ አይደለም ዛሬ 50 60 ዓመት የትዳር ዓለም ውስጥ ይዘው እየኖሩ ያሉት። ሁሉም ይለያያሉ። ግንስ በድሮ ዘመን ሚዲያ ስለሌለ ብቻም አይደለም። ጎረቤት እንኳን ሲጣሉ እኮ ጎረቤት እንኳን የማይሰማባቸው ብዙ ባልና ሚስቶች አሉ። በመካከላቸው ብቻ ሽማግሌ ትልልቅ አባቶችን የሚያስገቡ አሉ። ቤተሰቦቻችን ናቸው ለእኛ አርአያ ሊሆኑን የሚችሉት እንጂ የማንም YouTuber እየተነሳ ለእኔ አርአያ ሊሆነኝ አይችልም። የማንም የራሱን ጎጆ መምራት ያልቻለ፣ የራሱን ትዳር ማሳመር ያልቻለ፣ የራሱን ፍቅር በአግባቡ መያዝ ያልቻለ ለእኔ አርአያ ሊሆነኝ አይችልም። ምናልባት እንደዚሁ እንደሚባለው just fun ለማድረግ ካልሆነ በስተቀረ ማለት ነው። ስለዚህ ትዳራችሁን በአግባቡ ጠንቅቃችሁ መያዝ፣ ይሄ ማነው ስሙ prank ኡም ደግሞ የምታደርጉትን ነገር እወቁ። በቃ prank በአጠቃላይ ለእኛ ለኢትዮጵያውያን ገና በጣም ጥሬዎች ነን፣ ጥሬዎች ነን፣ ገና ነን በጣም። ይሄ ዝም ብሎ የራፐር ልብስ ስለለበሰ የሚዘንጡትና ቤታቸውን የሚያሟሉት እኮ እንዴት እንደሆነ እየተነገረ ነው። በተለያየ ምስኪን አረብ ሀገር ላይ ያለች እንዲያርግ እንዲስራ እያለ በምትሰጠው ገንዘብ ነው የሚዘንጡብን። ከዛ በኋላ ደግሞ YouTuber መክፈል ይጀምራል። YouTuber ሲከፍላቸው ደግሞ አናትሽ ላይ አንቺ እዛው ነሽ፣ አናትሽ ላይ ይጨፍሩብሻል ወጥተው። አንዳንዴ ብዙ ነገሮችን በተደጋጋሚ መናገር እየተነገረው የማይሰማ ትውልድ እያየን ነው። እየተነገረው የማይገባው ትውልድ እያየን ነው። ምክንያቱም በአንዳንድ በፈረሱ ሰዎች ምክንያት ብዙ የፈረሱ ትውልዶችን እያፈራን ስለሆነ ማለት ነው። ይሄ መሆን አይገባም። ይሄ መሆን አይጠበቅብንም። በቃ ትልልቆች ሰዎች ነን፣ እንደ ትልልቅ እናስብ። ተምረናል ብለን ካልን እንደ ተማረ እናስብ። እንለወጥ ብለን ካልን እንዴት መለወጥ እንዳለብን፣ እንዴት ማደግ እንዳለብን፣ ምን መስራት እንዳለብን ማወቅ አለብን። ማየት፣ መረዳት፣ መማር ከተለያዩ ትልልቅ እንትኖች ማወቅ አለብን። እኔ አሁን ሲያቀብጠኝ የሆነ ወቅት ላይ ፖለቲካውን በጣም እንትን ብዬ ነበረ። በቃ ፖለቲካውን እንዴት አወቅኩትኝ? እንደነ አስቴር በዳኔን ፖለቲካ፣ እንደነ መሰረት ማነች መዓዛ መሐመድን፣ ሴቶቹን በቃ ፖለቲካውን ሲናገሩት እንዴት ደስ እንደሚል፣ እነ ጋዜጠኛ ብርሃኑ፣ ጋዜጠኛ የነ መዓዛ መሐመድ ጓደኛ ማለት ነው።
በቃ ከእንደነዚህ ወስጄ በቃ ሀገሪቷ ላይ ያለችውን የፖለቲካን እንትን ፖለቲከኛ ፖለቲከኛ አጫወተኝ። በቃ እያደር ማየው ምሰማው ማየው ምሰማው እና ላሚበጠብጥ እዚህ ጋር የሚናገሩት ሌላ፣ እዚህ ጋር የሚናገሩት ሌላ፣ በአንድ በተናገሩት መስመር አይሄዱም። ሁሉም የራሱን ጥቅም ብቻ ስለሚፈልግ፣ ሁሉም እውቅናን ብቻ ስለሚፈልግ ዛሬ ሁሉም ተበታትነዋል። ትላንትና አንድ የነበሩ የምንከተላቸው ሰፍ ብዬ የማዳምጣቸው የነበሩት ጋዜጠኞች፣ ፖለቲከኞች ዛሬ ተለያይተዋል። ራሴን አወጣሁኝ እንዴ ምን አገባኝ። በቃ አንዳንዴ ምን አገባኝ ብላችሁ የምትሸሹትና የምትርቁት ነገር ይኖራል። ምንም ጥቅም ከሌለው፣ ምንም ለውጥ ከሌለው ማለት ነው። እዛ ንጹሐን እየተገደሉ፣ እዛ ንጹሐን እየሞቱ እኛ እዚህ ብንጮህ አንዱ ደግሞ ምን አገባችሁ ምናምን የሚል ከሆነ ታዲያ ምኑ ላይ ነው ሰው መሆናችን? ሰው ስንሆን ነው እንደ ሰው የምናስበው። በብሔር ውስጥ ተወትፈን በዘር ውስጥ ተደብቀን አይደለም። እንደ ሰው አስበን አንተም ተው አንቺም ተይ እየተባባልን እየተሰዳደብን ሀገራችንን መለወጥ የምንችለው። ስለዚህ ስለ ሕይወትም ጥሩ የሚያስተምሩ ሰዎች አሉ። ስለ ትዳርም ጥሩ የሚመክሩ ሰዎች አሉ። በጣም ብዙ የሚመክሩ ሰዎች አሉ። እነሱን ነው ማስተካከልና ከነሱ ነው እውቀት መውሰድና መማር ያለብን እንጂ ይሄ ትላንትና የመጣ YouTuber እንዴት ተነስቶ ምን ላይ እንደደረሰ እያወቀው እሱ ምንም ነገር ሳይኖረው ጀምሮ እኔ እና ከሱ ምንድን ነው ልማር የምችለው? ምናልባት just fun ላደርግበት እችል ይሆናል፣ ልሰራበት እችል ይሆናል። እና prank የምንደራረገው ነገር ቦታ መኖር አለበት። በቃ ለወደፊቱ እውቀት ይኑራችሁ። ሌላው ደግሞ ሄለን በጣም ልጁን አስጨነቅሽው፣ ልጁን አሰቃየሽው። በቃ መቼም አንዴ ለምዶባችኋል አይደለ? ሚዲያ ላይ ካሜራ ይዛችሁ ወንድ ልጅ አፈቅርሃለሁ ብሎ መጠየቅ ወይንም ደግሞ ሚዲያ ላይ ካሜራ ይዛችሁ በቃ ትዳራችን ተለያይተዋል፣ ተበታትነናል፣ ሁለታችንም ለብቻ ነን ብሎ ማለት ለምዶባችኋል YouTuber ኦች። ብዙ የኢትዮጵያ YouTuber ኦች ሴቶች ወንድ ልጅን ሲያፈቅሩ አፈቅረዋለሁ ወይም ብላ ካሜራ ይዛ ነው መታ ሚዲያ ላይ እሺ ማላት እምቢ ማላት ሚዲያ ላይ ይዛ ወታ ነው የምትጠይቀው። ከዛ ትደበቃለች። በቃ ከሱ ጥሩ መልስ ካላገኘች ትዳርም ተለያይተናል ይላሉ። ከዛን እሷም ለብቻው እሱም ለብቻው ተበታትነው ሁለቱም የየራሳቸውን ጎራ ለይተው YouTuber ይሆናሉ። ሁለቱም አስተማሪ አይደለም። ሴት ልጅ አደባባይ ወጥታ ወንድ ልጅ አፈቅርሃለሁ ብላ የምትልበት ምንም ምክንያት የላትም። ያውም እምቢ ልትል በቃ ካሜራ ሳይኖር ከጀርባ ታፈቅሪያለሽ፣ ትወጃለሽ፣ ትጠይቂያለሽ። በቃ ከሱ እስኪመጣ አትጠብቂ። ለምን ውስጥሽን ታሳሚያለሽ? ግንስ ካሜራ ይዘሽ አይደለም። እምቢ ሊልሽ ይችላል። በቃ ያንንም ማሰብ አለብን እኛ። እምቢ ሊለኝ ይችላል። ቆይ መጀመሪያ በካሜራ ጀርባ ልጠይቀው፣ እሺ ካለኝ ግን አደባባይ ላይ ይዤ እወጣለሁ። በቃ እናንተ እሺ ሊላችሁ እምቢ ሊላችሁ ይችላል። ካሜራ ይዛችሁ ትመጡና አፈቅራለሁ ትላላችሁ። እምቢ ሲላችሁ ያላንተ መኖር አልችልም፣ ከአንተ ውጭ አልችልም ምናምን ብላችሁ እያየን ቧከረዮ ትላላችሁ። Of course business እየሰራችሁ ነው ለራሳችሁ። ግንስ የሆነ shame የሚባል ነገር አለ። በቃ እንደ ኢትዮጵያዊ ነው መኖር ያለብን። እና ሄለን ልጁን አሰቃየሽው። መጀመሪያ ከጎኔ ሁን አልሽው፣ ግን አትሂድ አልሽው። ሁሉንም በአንቺ መስመር ብቻ እንዲሄድ አታድርጊ። ገና ካሁኑ ልጁን አስጨነቅሽው። ገና ካሁኑ ልጁን በብዙ ነገር ውስጥ ከተትሽው። ከጎኔ ሁን አለሽ፣ እሺ አለሽ። ከጎኔ ሁን አልሽው፣ እሺ አለሽ፣ ሆናለሁ አለ። ሀገር ቤት ቤተሰብ ጋር ሄጄ መመለስ አለብኝ አለ። አትሂድ መሄድ የለብህም አልሽው፣ መሄድ አለብኝ አለ። ሄደ። ከዛ በዓልን አሳለፈ ቤተሰቦቹ ጋር ተመልሶ መጣ። ከመጣ በኋላ ደግሞ የምታደርግልኝ እኔ ምን ስላረኩልህ ነው? ለምን እንደዚህ ልትሆን ቻልክ? ለምን እንደ ራስሽ ከጎኔ ሁን ብለሽ ለምነሽው አልቅሰሽ መልሰሽ ደግሞ አሁን ሂድልኝ በቃ ምንም እኔ ምን ስለማረግልህ ነው? እኔ ምን ስላረኩልህ ነው እንደዚህ የምትንከባከበኝ? በቃ ውስጤን ትጎዳኛለህ ብሎ ማለት ምን ማለት ነው? በቃ የምትወጂው ከሆነ የምታፈቅሪው ከሆነ በውስጥ ጠይቂው። ልብሽ ላይ ያለውን ውስጥሽ ላይ ያለውን ዳግም እንዳይጎዳሽ ከጉዳትሽ አውጥቶሽ ወደ ራስሽ የሚመልስሽ ከሆነ እንደነዚህ እንደነዚህ አደባባይ ላይ ይዘሽ ወጥተሽ፣ ግን የምትወጂው የምታፈቅሪው ከሆነ ደግሞ አደባባይ ላይ ሳይሆን በውስጥ ጠይቂው። በቃ ያኔ የራስሽን መልስ ታገኛለሽ። አስጨነቅሽው ልጁን። አንዴም ሄሉ ይሄንን ልጅ ከመጠየቅ ጀምራ አሁን እስካለ ድረስ አራት ነው አምስት ቪዲዮዎች ለቀዋል። አራቱም አምስቱም ላይ እያለቀሰች ተነስታ ጥላው ስትሄድ መሆን የለበትም። ራስሽ ከጎኔ ሁን ብለሽው፣ ራስሽ አግዘኝ ብለሽው፣ ራስሽ አበረታታኝ ብለሽው፣ አሁን ደግሞ እንደገና መልሶ ማልቀሱ፣ አንተ ለእኔ አትሆነኝም፣ አንተ ትጎዳኛለህ፣ በቃ ለምን እንደዚህ ታደርግልኛለህ? ጥላይ እንዴ ነውር ነው፣ ሲጀመር ነውር ነው። በቃ አግዘኝ ከጎኔ ሁን አትሂድ አልሽው መጣልሽ። በቃ አልሄድም ሂጅም ብትኝ አልሄድም አለሽ። በቃ ከጎንሽ ነው። ለምን ልጁንስ ታሰቃይውልሽ? ለምን ልጁንስ ታስጨንቂዋለሽ? በቃ የምትወጁ የምታፈቅሪ ከሆነ ጠይቂው። ልማዳችሁ ሆኗል። ጠይቂው አደባባይ ላይ በቃ የናቲ ቁስል ገና ያ ልትጎጂ ትችያለሽ። ጉዳትሽ ግን የሚያገግመው ሰው ከጎንሽ ሲሆን ነው። ልጁን የቀረብሽው ለፍቅር ነው ወይስ ለጓደኝነት ነው? በዚህ አይነት ጓደኛ አያስፈልግሽም ማለት ነው። በጓደኝነት የቀረበሽን ሁሉ ካፈቀርሽ እኮ ከባድ ነው። በጓደኝነት ከሆነ የምትቀሪው just ጓደኛሽ ነው፣ ከጎንሽ ነው። በብዙ ነገር ከጉዳትሽ ሊያስገግምሽ ይችላል። የማታስቢውን ነገር እያደረገልሽ አንቺ የምታስቢበት መንገድና እሱ የሚያስብበት መንገድ ደግሞ ካልተገናኘ የምትወጂው ውስጥሽ ልብሽ እንዳለሽ ነው። ላውቅሽ አልቻልኩም ንገሪኝ ልብሽ የሚልሽን አለሽ። በቃ ውስጥሽ በሁለት መልክ ነው። በቃ ልጠይቀው አልጠይቀው ወይም ምን ይለኛል ምን አይለኝም የሚሉት ላይ ነሽ ያለሽው። ስለዚህ ጠይቂው በውስጥ። እሺ ምን ቢልሽ ሊልሽ እምቢም ሊልሽ ይችላል። ግን ልትጠይቂውና ልትወጂው የቻልሽው ያኛው መቼ ሄዶ እንዴት ሄዶ ከምኔው ተረስቶ ነው። አሁን በቅርብ ነው እያወራ ነው ምናምን ነገር እያወራን ነው ብለሽ ያልሽው እና ያንን ረስተሹ በቃ አሁን ደግሞ እሱን አፍቅረሹም ከሆነ ተናገሪ። ሁሉም እኮ የሚወጣለት ውስጡ ያለው ልቡ ላይ ያለው ሲናገር ነው። በቃ ዝም ካልሽ በዝምታሽ ውስጥ ነው ጭራሽ በሽተኛ የምትሆኙ። አለቃቀስሽ በራሱ እኮ አይነት ነገር በቃ ወይ የምር አልቅሽ በቃ ይውጣልሽ። ተሳደቡ አሏችሁ ደግሞ የሄሉ ደጋፊዎች። ሰው ምክር ሲመክር ሰው አትሳደቡ። ሰው ባወቀው ልክ ነው ለሰዎች ረድቶ ከዛ ነገር ሊወጣ የሚችለው። አለበለዛማ በጥፋቷ ልክ ዝም ብላችሁ ልክ ነሽ እንዲህ አድርጊው እንዲህ በ comment ብቻ ከሆነ አትቀየርም ያቺ ሴት ወይ ያ ሰው አይቀየርም። በቃ በምታውቁት ልክ ለሰው ልጅ ማስረዳት፣ በምታውቁት ልክ ለሰው ልጅ ማስተማር፣ አለበለዛ ደግሞ ዝም ማለት በቃ ሰው በተሳሳተው መስመር እያሳሳታችሁ አትሂዱ። ለማንኛውም እስካሁን ስላዳመጣችሁኝ አመሰግናለሁ። ግን subscribe እያደረጋችሁ ባካችሁን አበረታቱኝ። በ2017 መስከረም እስክጨርስ ድረስ ቢያንስ 1000 አስገቡኝ፣ 1000 አስገቡኝ። ስላዳመጣችሁኝ አመሰግናለሁ። የሆነ ነገር ልናገር ነበር ግን ይቅርብኝ። እስቲ አሁን ምንድነው Valentine እና baby shower፣ ስለነሱ አይነት ነገሮች ደግሞ ከጓደኞች ጋር ምክክር ላይ ነን ያለ ነው። ስለነሱ አይነት ነገሮችም ደግሞ ጊዜው እየደረሰ ነው። ፎቶ እያወጣን ከኢንስታግራም ላይ እነዛ እነዛ መረገጥ አለባቸው። Baby shower እያሉ ሆዳቸውን እንደ ነጭ እያዝረከረኩ አደባባይ ላይ ሃይማኖታቸው ሀገራቸው የማይፈቅደውን እንትን አይሉ። ስለዚህ ይሄ የደም ቀን እያሉ Valentine የደም ቀን ነው፣ የቀይ ማለት ደም ነው። የ Valentine የደም ቀን እያከበሩ ሀገሪቷን ሆቴሉን በደም በደም አያጨናንቁብን። ስለዚህ እንዲህ አይነቱን ነገር ደግሞ እየን እንሰራለን ማለት ነው። ለዛሬው ያዘጋጀሁላችሁ ይህንን ይመስላል። ግን subscriber እንዳትረሱ፣ ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ ያስቀምጡልኝ። ሰላም።